ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ የዕለተ ሐሙስ ስፖርታዊ መረጃዎችን ከአሁን ስፖርት ልናቀርብላችሁ ይዘን መጣን። ትላንትና እንግዲህ የተደረጉ በርካታ ጨዋታዎች አሉ። በተለይም እንግዲህ በእንግሊዝ ፕሪሚየር ሊግ የተጠበቁ ሁለት ጨዋታዎች ነበሩ። በሴንት ጄምስ ፓርክ ኒውካስል ዩናይትድ ከሊቨርፑል ጋር ያደረጉትን ጨዋታ እንግዲህ 3-3 በሆነ አቻ ውጤት መጠናቀቅ ችሏል። እጅግ በጣም ማራኪ የነበረ ጨዋታ ነው። እጅግ በጣም ፉክክር የበዛበት እንዲሁም ደግሞ ብዙ ጎሎችን እየተመለከትንበት ጨዋታ ነበር። በዚህም እንግዲህ አቻ መለያየት ችለዋል። ማንቸስተር ዩናይትድ ከሜዳው ውጪ ከአርሰናል ጋር ያደረገውን ጨዋታ እንግዲህ ትላንትና ሽንፈት ቀምሷል። ሩበን አሞሪም የመጀመሪያ ሽንፈታቸውን ነው ትላንትና መቅመስ የቻሉት። ሚኬል አርቴታ እንግዲህ ትላንትና ድል ማድረግ ችሏል። ማንቸስተር ዩናይትድን በማሸነፍ እንግዲህ የድል ጉዞን ነው ማስቀጠል እየቻለው። እጅግ በጣም ፉክክር የበዛበት ጨዋታ ባንለውም ነገር ግን ይህ ጨዋታ በ first half ኡ በተለይ በጥንቃቄ የተሞላበት ጨዋታ ነበር የተመለከትነው። ነገር ግን 3 ነጥቡን አርሰናል መውሰድ ችሏል። ቼልሲም ከሜዳው ውጪ ከሳውዛምፕተን ጋር ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ማሸነፍ ችሏል። ኤቨርተን በሜዳውና በደጋፊዎቹ ፊት እንግዲህ 4-0 ወልቭስን ማሸነፍ ችሏል። ማንቸስተር ሲቲም ፔፕ ጋርዲዮላ ወደ ድል የተመለሱበትን ውጤት ትላንትና ኖቲንግሃምን በኢትሃድ ስቴዲየም 3-0 በማሸነፍ እንግዲህ ድል ማድረግ ችለዋል። ፔፕ ጋርዲዮላም ትላንትና ደስተኛ ሆኖ ነው ማምሸት እየቻሉት። አስቶን ቪላም ከብሬንትፎርድ ጋር በቪላ ፓርክ ያደረጉትን ጨዋታ ማሸነፍ ችሏል። እነዚህን ጨዋታዎች እንግዲህ እንመለከታለን። ሪያል ማድሪድ ትላንትና ሽንፈት አስተናግዷል ከሜዳው ውጪ። ኪሊያን ምባፔም ትላንትና ሌላኛውን ፔናልቲ መሳት ችሏል። በአንድ ሳምንት ውስጥ ሁለት ፔናልቲዎችን የሳተ ተጫዋች መሆኑን ነው እንግዲህ መመልከት እየቻሉ። ትላንትናም ፔናልቲ መሳቱን ተከትሎ እንግዲህ ሪያል ማድሪድም ሽንፈት መቅመስ ችሏል። በራሱ እጅ የነበረውን የመሪነት እድል ነው ትላንትና ማምከን እየቻለው። ወደ ሌሎች ክለቦችም ገብተን እንግዲህ የተለያዩ መረጃዎችን እናገኛለን። ቪክተር ዮኬሬስን ማንቸስተር ሲቲ ለመጥለፍ ሙከራ እያደረገ እንደሆነ መረጃዎች እየወጡ ነው የሚገኙት። ይህን ተጫዋች በርካታ ክለቦች እየፈለጉት ይገኛሉ። በተለይም ማንቸስተር ዩናይትድ የእሱ ፈላጊ ሆኖ ብቅ ማለታቸው አይዘነጋም። ነገር ግን በዚህ ሰዓት ማንቸስተር ሲቲዎችም እንግዲህ የኤርሊንግ ሃላንድ ተጠባባቂ ለማድረግ ይህንን ተጫዋች እንግዲህ የግላቸው ለማድረግ ካሁኑ ለመጥለፍ ሙከራዎች እያደረጉ እንደሆነ ዴቪድ ኦርንስታይን እየዘገበ ነው የሚገኘው። ሌሎች ክለቦችም ገብተን እንግዲህ የተለያዩ ነገሮችን እንነግራቸዋለን። ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe ያላደረጋችሁ subscribe በማድረግ አዳዲስና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። ትላንትና እንግዲህ ሁላችሁም comment ላይ ግምታችሁን ስጡ ብለናችሁ ነበር። ትክክለኛውን ግምት ላገኘ እንግዲህ ሽልማት አቅርበን ነበር። እስካሁን ድረስ ፈልገን እንግዲህ ልናገኝ አልቻልም ትክክለኛ ግምት ያገኘ። ምናልባት ግን እኛ ተሳስተን ትክክለኛ ግምት ያገኘ ሰው ካለ እንግዲህ አሁን comment ያርግልና በከሰዓቱ ፕሮግራማችን ላይ እንግዲህ የምናሳውቃችሁ ነው የሚሆነው። እኛ ግን ቀጥታ ወደ ፕሮግራማቻችን እናልፋለን። በቅድሚያም እንግዲህ የውጤት ጥቆማዎችን በማድረግ ነው የምንጀምረው። ትላንትና በሳምንቱ አጋማሽ እንግዲህ የተለያዩ ጨዋታዎች ተደርገው ነበረ። በተለይም በእንግሊዝ ፕሪሚየር ሊግ የተለያዩ ጨዋታዎች ተደርጓል። እንዲሁም ደግሞ በስፔን ላ ሊጋ አንድ ጨዋታ ተደርጎ ነበር። እነዚህን ጨዋታዎች እንግዲህ በሰፊው የምንዳስስላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ቅድሚያ 4 ሰዓት ተኩል ላይ እንግዲህ በርካታ ጨዋታዎች ተደርገው ነበር። በእንግሊዝ ፕሪሚየር ሊግ ኤቨርተን ከወልቭስ ያደረጉትን ጨዋታ ኤቨርተን እንግዲህ በጉዲሰን ፓርክ የመጀመሪያ ጨዋታውን በ4 ጎል ልዩነት ማሸነፍ ችሏል። ትላንትና እንግዲህ ወልቭስን 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። አሽሊ ያንግ፣ ማንጋላ እንዲሁም ደግሞ ዳውሰን ሁለት ጎሎችን በራሱ ጎል ላይ በማስቆጠሩ 4-0 በሆነ ውጤት ነው ማሸነፍ የቻሉት። ከዚህ ውጭ እንግዲህ ታርኮውስኪ እንዲሁም ደግሞ ኒዲዬ ለኤቨርተን እንግዲህ angle የገጨባቸው እንዲሁም ደግሞ VAR የሻረባቸው ተጫዋቾች ናቸው። ትላንትና ኤቨርተን በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ትላንትና ወደ ድል የተመለሰበትን ውጤት ነው ይዞ መውጣት እየቻለው። ያለፈውን ሳምንት እንግዲህ በማንቸስተር ዩናይትድ 4-0 የተሸነፈበትን ውጤት እናስታውሳለን። ነገር ግን ትላንትና ወደ አሸናፊነት የተመለሰበትን ውጤት ነው ማስመዝገብ የቻለው። ትላንትና የሚገርመው እንግዲህ ትላንትና አጠቃላይ አራት on target ኦችን ነው ኤቨርተኖች መሞከር የቻሉት። አራቱም እንግዲህ ጎል ሆነው ተመዝግበዋል። እንዲሁ ደግሞ አምስት off target ኦችን ማድረግ ችለው ነበር። በተቃራኒ ወልቭሶች ሁለት on target ኦችን ብቻ ነው ማድረግ የቻሉት። በእርግጥ ወልቭሶች የሜዳውን የኳስ ቁጥጥር እንግዲህ በልጠው አምሽተው ነበር። ነገር ግን ውጤት ሊቀናቸው አልቻለም። ሌላው በተመሳሳይ ሰዓት የተደረገው እንግዲህ ማንቸስተር ሲቲ ከኖቲንግሃም ፎረስት በኢትሃድ ስቴዲየም ያደረጉት ጨዋታ ነበር። ይህ ጨዋታ እጅግ በጣም ተጠባቂ ነበር። ምክንያቱም እንግዲህ አሰልጣኝ ፔፕ ጋርዲዮላ ያለፉትን ሰባት ጨዋታዎች ማሸነፍ አልቻሉም ነበር። ይህም እንግዲህ ዛሬ ይቀጥላል ወይስ ደግሞ ማንቸስተር ሲቲዎች ወደ አሸናፊነት በመመለስ እንግዲህ ነጥባቸውንም ከፍ ያደርጋሉ እንዲሁም ደግሞ rhythm ኣቸውንም ያስተካክላሉ ወይ የሚለው ጥያቄ ነበር። ከኖቲንግሃም ፎረስት ከኑኖ ስፒሪቶ ሳንቶ ኖቲንግሃም ፎረስት ጋር ያደረጉትን ጨዋታ ትላንትና 3-0 በሆነ ውጤት ነው ማሸነፍ እየቻሉት።
ትላንትና ለማንቸስተር ሲቲዎች በርናርዶ ሲልቫ፣ ኬቨን ዴብሩይነ እንዲሁም ደግሞ ጄሬሚ ዶኩ ናቸው ማስቆጠር የቻሉት። ትላንትና ኬቨን ዴብሩይነ እንዲሁም ደግሞ ጄሬሚ ዶኩ አንዳንድ assist ም ማድረግ ችለዋል። ትላንትና ኬቨን ዴብሩይነ እጅግ በጣም ድንቅ የሚባለውን ጊዜ ነው ትላንትና አድርጎ መውጣት የቻለው። ሰባት on target ኦችን ማድረግ ችለው ነበር ትላንትና ማንቸስተር ሲቲዎች። በተቃራኒው ኖቲንግሃም ፎረስቶች ሶስት on target ኦችን ብቻ ማድረግ ችለው ነበር። በጨዋታ ቁጥጥርም እንግዲህ ማንቸስተር ሲቲዎች አብላጫ ነጥብ ይዘው ነበር ይዘው መውጣት የቻሉት። 67%ን የኳስ ቁጥጥር ይዘው መውጣት ችለው ነበር። ፔፕ ጋርዲዮላም ትላንትና መደሰታቸውን ነው የገለጹት። ካሁን በኋላ እኛ የመመለስ እድላችንን ከፍ እናደርጋለን፣ ዛሬ ጅማሬያችንን አድርገናል ሲል ነው ሀሳቡን መስጠት እየቻለው። ያለፉትን ሰባት ጨዋታዎች እንግዲህ ማለትም ከ21 ነጥብ አንድ ነጥብን ብቻ ነበር ማግኘት እየቻሉት። ትላንትና ግን ኖቲንግሃም ፎረስትን በማሸነፍ እንግዲህ ካለፉት አራት የተከታታይ የእንግሊዝ ፕሪሚየር ሊግ ሽንፈት በኋላ ትላንትና ወደ ድል የተመለሱበትን ውጤት ነው ማስመዝገብ እየቻሉት። ሌላኛው በተመሳሳይ ሰዓት 4 ሰዓት ተኩል ላይ የጀመረው ጨዋታ እንግዲህ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከሊቨርፑል ጋር ያደረጉት ጨዋታ ነበር። ይህ ጨዋታ እጅግ በጣም ሳቢ የሚባል ጨዋታ ነበር። ብዙ ሙከራዎችን የተመለከትንበት እንዲሁም ደግሞ ብዙ ጎሎችን የተመለከትንበት ጨዋታ ነበር። ትላንትና ኒውካስል ዩናይትድ ድንቅ ምሽትን ማምሸት ችሎ ነበር። እንዲሁም ሊቨርፑሎችም እንግዲህ ትላንትና እንግዲህ አልሸነፍ ባይነትን ነው ከነሱ መመልከት እየቻለው። ለጎሉ እንግዲህ ኒውካስል ዩናይትዶች ቀዳሚውን ስፍራ ይዘው ነበር። First half ን በ35ኛው ደቂቃ ላይ አሌክሳንደር አይዛክ ባስቆጠሩት ጎል እንግዲህ first half ን 1-0 ሲመሩ መውጣት ችለው ነበር። በ second half የተቀሩት አምስት ጎሎች ናቸው የተመለከትነው። በ second half የተለያዩ ብዙ ጎሎችን ተመልክተን ነበር። በ50ኛው ደቂቃ ላይ ከርቲስ ጆንስ አቻ ማድረግ ቻለ ሊቨርፑልን። ከዛ በኋላ አንቶኒ ጎርደን እንዲሁ ወደ መሪነት የሚመልሰውን ጎል በ62ኛው ደቂቃ ላይ ማስቆጠር ችሎ ነበር። ለዚህ ጎል ምክንያት እንግዲህ አሌክሳንደር አይዛክ assist ማድረግ ችሎ ነበር። ከዛ በኋላ ሙሐመድ ሳላ በተከታታይ በ68ኛውና በ83ኛው ደቂቃ ላይ ባስቆጠረው ሁለት ጎሎች 3-2 መምራት ጀመሩ ሊቨርፑሎች። ለእነዚህ ሁለት ጎሎች እንግዲህ ትሬንት አሌክሳንደር አርኖልድ assist ማድረግ ችሏል። ሁለቱንም ጎሎች እሱ ነበር assist ማድረግ የቻለው። ለከርቲስ ጆንስ በእርግጥ መሐመድ ሳላህ ነበር assist ማድረግ የቻለው። ሶስቱም ጎሎች ላይ ተሳትፎ አለው ማለት ነው። ሙሐመድ ሳላ ሁለት ጎሎችና አንድ assist ማድረግ ቻለ። ከዛ እስከ 90ኛው ደቂቃ ላይ እንግዲህ ሊቨርፑሎች ሲመሩ ቆይተው ይህንን ውጤት ለማስጠበቅ ግን አልቻሉም። በ90ኛው ደቂቃ ላይ ፋቢያን ሻር ባስቆጠረው ጎል ኒውካስል ዩናይትዶች አንድ ነጥብን ማግኘት ችለው ነበር። እጅግ በጣም ማራኪ የሚባልን ጨዋታ ነበር ትላንትና በሁለቱም ክለቦች በኩል መመልከት እየቻልነው። አሌክሳንደር አይዛክ disallowed goal የተባለበትን መመልከት ችለን ነበር። እንዲሁ ደግሞ መሐመድ ሳላህ angle የገጨበት፣ ማካሊስተርም እንዲሁ በኒውካስል በኩል ደግሞ ጃኮብ መርፊም እንዲሁ angle የገጨበትን ማስታወስ እንችላለን። በአጠቃላይ እንግዲህ ስድስት on target ኦችን መሞከር ችለው ነበር ኒውካስል ዩናይትዶች። በተቃራኒው አምስት on target ኦችን ነው መሞከር እየቻሉት ሊቨርፑሎች። በሁለቱም በኩል እጅግ በጣም ተመጣጣኝ ጨዋታን አይተን ነበር። ሊቨርፑል እንግዲህ 59%ን ነው ይዞ ማጠናቀቅ የቻለው ኳስ በመያዝ በኩል ማለት ነው። 41% ደግሞ ኒውካስል ዩናይትዶች ይህንን ነገር ይዘው ማጠናቀቅ ችሏል። አጠቃላይ 17 shoot ነው ማድረግ የቻሉት ሙከራዎችን ማለት ነው ኒውካስል ዩናይትዶች። በተቃራኒው ሊቨርፑሎች ደግሞ 16 ሙከራዎችን ማድረግ ችለዋል። በዚህም እንግዲህ በ35 ነጥብ የአንደኛ ደረጃነታቸውን ማስጠበቅ ችለዋል። እንዲሁ ሳውዛምፕተን ከቼልሲ ጋር የተደረገውም ጨዋታ ምሽት 4 ሰዓት ተኩል ላይ የተደረገ ጨዋታ ነበር። በሳውዛምፕተን ስቴዲየም የተደረገ ጨዋታ ነው። ቼልሲ ከሜዳው ውጭ ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ነው ትላንትና ማሸነፍ የቻለው። ቼልሲ እንግዲህ በሰፊ የጎል ልዩነት በማሸነፍ ወደ ሁለተኛነት የመጣበትን እድል ነው ማስፋት የቻለው። በጎል ልዩነት ወይም ደግሞ በጎል በልጦ እንግዲህ አርሰናልን ሁለተኛ ደረጃ ላይ ነው መምጣት የቻለው የኤንዞ ማሬስካው ቼልሲ። ትላንትና 5-1 ሲያሸንፍ አክሰል ዲሳሲን፣ ክሪስቶፈር ንኩንኩ፣ ኖኒ ማዱዌኬ፣ ኮል ፓልመር እንዲሁም ደግሞ ጄደን ሳንቾ ናቸው አምስቱን ጎሎች ማስቆጠር እየቻሉት። ለሳውዛምፕተን አሬቦ ነበር ብቸኛዋን ጎል ማስቆጠር እየቻለው። ትላንትና ቼልሲ ከሜዳው ውጭ እንግዲህ በሰፊ የጎል ልዩነት አሸንፎ መውጣት ችሏል። ትላንትና ክሪስቶፈር ንኩንኩ አንድ ጎል እንዲሁም ደግሞ አንድ assist ማድረግ ችሏል። እንዲሁም ኖኒ ማዱኬም እንግዲህ አንድ ጎልና አንድ assist ነው ትላንትና ማስመዝገብ የቻሉት። ጄደን ሳንቾም ትላንትና ተቀይሮ ገብቶ እንግዲህ ጎል ማስቆጠር ችሏል። ከማንቸስተር ዩናይትድ የሄደው ጄደን ሳንቾ አሰላለፍ ውስጥ መግባት ያቃተው ተጫዋች እንደሆነ ተመልክተናል ያለፉትን ጊዜያት። ትላንትና ግን ተቀይሮ ገብቶ እንግዲህ ጎል ማስቆጠር ችሏል። ሌላኛው ምሽት ተጠባቂው ጨዋታ በአርሰናልና በማንቸስተር ዩናይትድ በፍላይ ኤምሬትስ የተደረገው ጨዋታ ነበር። ይህንን ጨዋታ እንግዲህ አርሰናሎች 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱንም ጎሎች ተከላካይ ስፍራ ተጫዋቾቹ ጁሊያን ቲምበር እና ዊሊያም ሳሊባ ናቸው በ54ኛው እና በ73ኛው ደቂቃ ላይ ማስቆጠር የቻሉት። እነዚህ ሁለቱም ኳሶች እንግዲህ በ second half ከቆመ ኳስ ወይም ደግሞ ከማዕዘን ምት የተገኙ ኳሶች ነበሩ። እነዚህ ሁለቱም ጎሎች እንግዲህ ተከላካይ ስፍራ ተጫዋቾች ማስቆጠር ችሏል። በእርግጥ በመጀመሪያው ደቂቃ ወይም ደግሞ በአራተኛው ደቂቃ ላይ ጋብሪኤል ማርቲኔሊ ኦናና የተሳሳተውን ኳስ እንግዲህ አግኝቶ ማስቆጠር ችሎ ነበር። ነገር ግን ኦፍሳይድ በመባሉ ተሽሮበት ነበር። በ first half ኡ ላይ ማንቸስተር ዩናይትድ እጅግ በጣም ጥንቃቄ የበዛበትን ጨዋታ መርጦ ነበር ይዞ መግባት የቻለው። በ3-5-2 ሲጫወት እንግዲህ ወይም በ3-4-3 አሰላለፍ ላይ ሲጫወት ታይለር ማላሲያን እና ዲያጎ ዳሎ ነበር የተጠቀመው። እነዚህ ሁለቱ ተጫዋቾች እንግዲህ ንጹህ የክንፍ የተከላካይ ስፍራ ተጫዋቾች እንደሆኑ ይታወቃሉ። ይህንንም እንግዲህ አድርጎ ሲገባ በጣም ጥንቃቄ የበዛበት ጨዋታ እንደሆነ ተመልክተን ነበር። አርሰናሎችም በተቃራኒው እንግዲህ first half ላይ እጅግ በጣም ጥንቃቄ የበዛበትን ጨዋታ ወይም ደግሞ የተረጋጋ ጨዋታ ነበር ሲያስመለክቱ የነበረው። ሁለቱም ደፋር ቲሞች መሆን አልቻሉም ነበር። ማንቸስተር ዩናይትድ እጅግ በጣም ጥንቃቄን ተሞልቶ እንግዲህ first half ኡን በ0-0 ማጠናቀቅ ችሎ ነበር። አርሰናልም እንዲሁ ደግሞ የሚያገኛቸውን እድሎች ለመጠቀም ሲሞክር ከዛ ውጭ ግን እጅግ በጣም ሲጠነቀቅ ነበር ያመሸው። ነገር ግን second half ላይ እንግዲህ የተለያዩ ቅያሬዎችን ማድረግ ችሎ ነበር። እንደገባ ነበር ይህን ነገር ማድረግ የቻለው ሩበን አሞሪም ታይለር ማላሲያን በማስወጣት አማድ ዲያሎን ማስገባት ችሎ ነበር። ይህም እንግዲህ በክንፍ የሚያደርገውን የማጥቃት እንቅስቃሴ ለመጨመር ሲል ከዛ በኋላም እንግዲህ የተለያዩ ተጫዋቾችን ቶሎ ነበር ለመቀየር የፈጠነው። ሌኒ ዮሮ፣ ጆሹዋ ዚርኪዜን እንዲሁም ደግሞ ማርከስ ራሽፎርድን ቀይሮ ሲያስገባ እንግዲህ በ59ኛው ደቂቃ ላይ ነው ቀይሮ ማስገባት የቻለው። ነገር ግን በ54ኛው ደቂቃ ላይ ከኮርና የተገኘችው እንኳን ጁሊያን ቲምበር እንግዲህ ከዲክላን ራይስ የተሻገረለትን የቆመ ኳስ በማስቆጠር 1-0 መምራት ቻሉ። እንዲሁ በ73ኛው ደቂቃ ላይ ዊሊያም ሳሊባ እንዲሁ ከቶማስ ፓርቴ እንግዲህ ተጨናግፋ የመጣቸውን ኳስ ወደ ጎል በመቀየር 2-0 ነው ማሸነፍ የቻሉት። ትላንትና አጠቃላይ ጨዋታውን ብንመለከት እንግዲህ ሁለቱም ክለቦች እንግዲህ ብዙ የመጠናናትና የመፈራራት ሁኔታዎችን ተመልክተን ነበር። በተለይም አርሰናሎች እስኪያገቡ ድረስ፣ በተለይም 73ኛ ደቂቃ ላይ ዊሊያም ሳሊባ እስኪያገባ ድረስ ተጭነው ሲጫወቱ አልተመለከትናቸውም። ወይም ድፍረት የተሞላበትን ጨዋታ ከአርሰናል የሚሆን ከማንቸስተር ዩናይትድ አልተመለከትንም ነበር። ከዛ በኋላ ግን አርሰናሎች ይህን ነገር በመቀየር ብዙ ሙከራዎችን ሲያደርጉ ተመልክተናል። ስድስት on target ኦችን ነው ትላንትና ማድረግ የቻሉት። በተቃራኒው ማንቸስተር ዩናይትዶች ሁለት on target ኦችን ነው ማግኘት የቻሉት በማቲያስ ደሊትና ተቀይሮ በገባው በአንቶኒ በኩል። አርሰናሎች ካለፈው አመት ጀምሮ እንግዲህ ብዙ የቆሙ ኳሶችን በማስቆጠር አንደኛ ናቸው። ከተለያዩ ሊጎች ጋር አንድ ላይ ስናነጻጽር 30 ጎሎችን ማስቆጠር ችሏል። ትላንትናም ሁለት ጎሎችን እንግዲህ ከቆሙ ኳሶች ነው ማግኘት የቻሉት። አጠቃላይ 13 ኮርናን ነው ማግኘት የቻሉት አርሰናሎች። በተቃራኒው ማንቸስተር ዩናይትድ ምንም አይነት ኮርና ማግኘት አልቻለም ነበር። በኳስ possession በኩል በጣም ተመጣጣኝ የሆነ የኳስ possession ነው ከሁለቱም መመልከት የቻለው። አርሰናል 51%ን ሲይዝ ማንቸስተር ዩናይትድ 49%ን ነበር መያዝ የቻለው። በ first half ኡ ግን ማንቸስተር ዩናይትድ 52%ን ይዞ ማጠናቀቅ ችሎ ነበር። አርሰናል በተቃራኒው 48% ነበር ይዞ ማጠናቀቅ የቻለው። አርሰናሎች second half ላይ እንግዲህ ተቀይረው በመግባት ወይም ደግሞ ብዙ ልውጥ ያጨዋወት ልዩነቶችን በመፍጠር ማሸነፍ ችለዋል። እንደ አጠቃላይ የጨዋታ ዳሰሳን ለመመልከት ያን እንግዲህ የእነዚህ የሁለቱ ክለቦች ጥሩ ምልከታን ተመልክተን ነበር። አርሰናሎች አሁንም ከቆሙ ኳሶች የሚያገኙትን እድል በመጠቀም አሁንም እጅግ በጣም ጥሩ ጊዜን እያሳለፉ ነው የሚገኙት። ትላንትናም እንግዲህ 5 ከ50 ወይም ደግሞ ለበረኛ የቀረበ cross ኦችን ነበር ሲያስመለክቱን የነበረው። ይህም ተጨናናግፋ የምትገኘውን ኳስ ወደ ጎል በመቀየር እንግዲህ ትላንትናም ተሳክቶላቸው ነው መውጣት እየቻሉት። እጅግ በጣም ትንሽ ንክኪዎች ነው የሚያስፈልጓቸው ለነዛ ኳሶች። ይህንንም አርሰናሎች እንግዲህ እንደ ጥሩ አጋጣሚ ነው አግኝተው መጠቀም እየቻሉት። በአጠቃላይ አርሰናሎች ይህን ነገር ሲያሸንፉ እንግዲህ ደስታቸው እጥፍ ድርብ እንደሆነ ነው እየተገለጸ የሚገኘው። ከመሪው ሊቨርፑል በ7 ነጥብ ዝቅ ብለው ሶስተኛ ደረጃ ላይ መቀመጥ ችሏል። ሁለተኛ ደረጃ ላይ ደግሞ ቼልሲ ነው በጎል ልዩነት በመብለጥ ሁለተኛ ደረጃ ላይ መቀመጥ እየቻለው። አርሰናሎች ካሁን በኋላ ይህን ነገር በማጥበብና ወደ ሊጉ አናት ላይ ለመውጣት የሚያደርጉትን እርምጃ አንድ ደረጃ ከፍ እያደረጉ እንደሆነ ነው መናገር የቻለው። ማንቸስተር ዩናይትዶች በአዲሱ አሰልጣኝ ሩበን አሞሪም እየተመሩ እንግዲህ የመጀመሪያ ሽንፈታቸውን ትላንትና መቅመስ ችሏል። በአጠቃላይ አራት ጨዋታዎችን እስካሁን ድረስ ማድረግ የቻለው ሩበን አሞሪም በዚህም የመጀመሪያ ሽንፈቱን ከሜዳው ውጪ በአርሰናል መሸነፍ ችሏል። አንድ አቻ እንዲሁም ደግሞ ሁለት ማሸነፍ ችሎ ነበር። ትላንትና ግን በእርግጥ ይህ እንደ አዲስ አሰልጣኝነቱ እንግዲህ ጥሩ እንቅስቃሴን አድርጓል ማለት ይቻላል።
ሌላኛው አስቶን ቪላ ከብሬንትፎርድ ጋር ያደረጉት ጨዋታ ነበር። አስቶን ቪላ ያለፉትን ጨዋታዎች ማሸነፍ አልቻለም ነበር። ነገር ግን በአሁኑ ይህን ነገር አሸንፎ በመግባት እንግዲህ ወደ ማሸነፍ የተመለሰበትን ውጤት ነው ትላንትና መመልከት የቻለው። እነዚህ ውጤቶች እንግዲህ ትላንትና በእንግሊዝ ፕሪሚየር ሊግ የተደረጉ ናቸው። በስፔን ላሊጋ አንድ ጨዋታ ተደርጎ ነበር ምሽት 5 ሰዓት ላይ። በዚህም አትሌቲኮ ቢልባኦ ሪያል ማድሪድን 2-1 በሆነ ውጤት ማሸነፍ ችሏል። ሪያል ማድሪድ ትላንትና በራሱ እጅ የገባውን እድል ነው እንግዲህ ማምከን የቻለው። አንድ ጨዋታ እንደሚቀረው ይታወቃል ከቫሌንሺያ ጋር። ይህን ነገር የሚያሸንፍ፣ የትላንትናውን አሸንፎ የቫሌንሺያን ቢያሸንፍ ኖሮ እንግዲህ አንደኛ የመሆን እድሉ ከፍተኛ ነበር። ነገር ግን ትላንትና መሸነፉን ተከትሎ እንግዲህ ከባርሴሎና ያለውን ርቀት በ4 ነጥብ ማድረግ ችሏል። ጁድ ቤሊንግሃም ብቸኛዋን ጎል ያስቆጠረው ተጫዋች ነው። አሌክስ ቤሬንጉር እንዲሁም ደግሞ ጉሬስታ ለአትሌቲክ ቢልባኦ ያስቆጠሩ ሰዎች ናቸው። ትላንትና ኪሊያን ምባፔ ትላንትና እንግዲህ ሌላኛውን ፔናልቲ መሳት ችሏል። በ68ኛው ደቂቃ ላይ የተገኘችዋን ፔናልቲ ነው መሳት የቻለው። በዚህም ያለፉትን ሁለት ፔናልቲዎች እንግዲህ መትቶ ነበር። በዚህም ሁለቱንም ባለማስቆጠር እንግዲህ እጅግ በጣም የወረደ ስታቲክስ ማሳየት ችሏል። ኪሊያን ምባፔ አሁንም እጅግ በጣም ብዙ ጥያቄዎች እየተነሱበት ይገኛሉ። በእርግጥ የሪያል ማድሪድ ዋነኛ ኪሊያን ምባፔ እንዳልሆነ ይታወቃል። የፔናልቲ መቺ ጁድ ቤሊንግሃም ነው። ነገር ግን እሱ ተጫዋች በጉዳት ምክንያት ባለመኖሩ ምክንያት ነበር ይህ ተጫዋች መምታት የቻለው። ነገር ግን ትላንትና ቢሆን እንግዲህ ኪሊያን ምባፔ ሪያል ማድሪድን የሚጎዳ ነገር ወይም ደግሞ ነጥብ የሚያስጥል ነገር ይዞ መውጣት ችሏል። ትላንትና የተደረጉ የጨዋታ ጥቆማዎቻችን ይህንን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን፣ ትላንትና በሳምንቱ አጋማሽ እንግዲህ የተለያዩ ጨዋታዎች ተደርገው ነበረ። በተለይም በእንግሊዝ ፕሪሚየር ሊግ የተለያዩ ጨዋታዎች ተደርጓል። እንዲሁም ደግሞ በስፔን ላሊጋ አንድ ጨዋታ ተደርጎ ነበር። እነዚህን ጨዋታዎች እንግዲህ በሰፊው የምንዳስስላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ቅድሚያ 4 ሰዓት ተኩል ላይ እንግዲህ በርካታ ጨዋታዎች ተደርገው ነበር። በእንግሊዝ ፕሪሚየር ሊግ ኤቨርተን ከወልቭስ ያደረጉትን ጨዋታ ኤቨርተን እንግዲህ በጉዲሰን ፓርክ የመጀመሪያ ጨዋታውን በ4 ጎል ልዩነት ማሸነፍ ችሏል። ትላንትና እንግዲህ ወልቭስን 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። አሽሊ ያንግ፣ ማንጋላ እንዲሁም ደግሞ ዳውሰን ሁለት ጎሎችን በራሱ ጎል ላይ በማስቆጠሩ 4-0 በሆነ ውጤት ነው ማሸነፍ የቻሉት። ከዚህ ውጭ እንግዲህ ታርኮውስኪ እንዲሁም ደግሞ ኒዲዬ ለኤቨርተን እንግዲህ angle የገጨባቸው እንዲሁም ደግሞ VAR የሻረባቸው ተጫዋቾች ናቸው። ትላንትና ኤቨርተን በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ትላንትና ወደ ድል የተመለሰበትን ውጤት ነው ይዞ መውጣት የቻለው። ያለፈውን ሳምንት እንግዲህ በማንቸስተር ዩናይትድ 4-0 የተሸነፈበትን ውጤት እናስታውሳለን። ነገር ግን ትላንትና ወደ አሸናፊነት የተመለሰበትን ውጤት ነው ማስመዝገብ የቻለው። ትላንትና የሚገርመው እንግዲህ ትላንትና አጠቃላይ አራት on target ኦችን ነው ኤቨርተኖች መሞከር የቻሉት። አራቱም እንግዲህ ጎል ሆነው ተመዝግበዋል። እንዲሁ ደግሞ አምስት off target ኦችን ማድረግ ችለው ነበር። በተቃራኒ ወልቭሶች ሁለት on target ኦችን ብቻ ነው ማድረግ የቻሉት። በእርግጥ ወልቭሶች የሜዳውን የኳስ ቁጥጥር እንግዲህ በልጠው አምሽተው ነበር። ነገር ግን ውጤት ሊቀናቸው አልቻለም። ሌላው በተመሳሳይ ሰዓት የተደረገው እንግዲህ ማንቸስተር ሲቲ ከኖቲንግሃም ፎረስት በኢቲሃድ ስቴዲየም ያደረጉት ጨዋታ ነበር። ይህ ጨዋታ እጅግ በጣም ተጠባቂ ነበር። ምክንያቱም እንግዲህ አሰልጣኝ ፔፕ ጋርዲዮላ ያለፉትን ሰባት ጨዋታዎች ማሸነፍ አልቻሉም ነበር። ይህም እንግዲህ ዛሬ ይቀጥላል ወይስ ደግሞ ማንቸስተር ሲቲዎች ወደ አሸናፊነት በመመለስ እንግዲህ ነጥባቸውንም ከፍ ያደርጋሉ እንዲሁም ደግሞ rhythm ኣቸውንም ያስተካክላሉ ወይ የሚለው ጥያቄ ነበር። ከኖቲንግሃም ፎረስት ከኑኖ ስፒሪቶ ሳንቶ ኖቲንግሃም ፎረስት ጋር ያደረጉትን ጨዋታ ትላንትና 3-0 በሆነ ውጤት ነው ማሸነፍ የቻሉት። ትላንትና ለማንቸስተር ሲቲዎች በርናርዶ ሲልቫ፣ ኬቨን ዴብሩይነ እንዲሁም ደግሞ ጄሬሚ ዶኩ ናቸው ማስቆጠር የቻሉት። ትላንትና ኬቨን ዴብሩይነ እንዲሁም ደግሞ ጄሬሚ ዶኩ አንዳንድ assist ም ማድረግ ችለዋል። ትላንትና ኬቨን ዴብሩይነ እጅግ በጣም ድንቅ የሚባለውን ጊዜ ነው ትላንትና አድርጎ መውጣት የቻለው። ሰባት on target ኦችን ማድረግ ችለው ነበር ትላንትና ማንቸስተር ሲቲዎች። በተቃራኒው ኖቲንግሃም ፎረስቶች ሶስት on target ኦችን ብቻ ማድረግ ችለው ነበር። በጨዋታ ቁጥጥርም እንግዲህ ማንቸስተር ሲቲዎች አብላጫ ነጥብ ይዘው ነበር ይዘው መውጣት የቻሉት። 67%ን የኳስ ቁጥጥር ይዘው መውጣት ችለው ነበር። ፔፕ ጋርዲዮላም ትላንትና መደሰታቸውን ነው የገለጹት። ካሁን በኋላ እኛ የመመለስ እድላችንን ከፍ እናደርጋለን፣ ዛሬ ጅማሬያችንን አድርገናል ሲል ነው ሀሳቡን መስጠት የቻለው። ያለፉትን ሰባት ጨዋታዎች እንግዲህ ማለትም ከ21 ነጥብ አንድ ነጥብን ብቻ ነበር ማግኘት የቻሉት። ትላንትና ግን ኖቲንግሃም ፎረስትን በማሸነፍ እንግዲህ ካለፉት አራት የተከታታይ የእንግሊዝ ፕሪሚየር ሊግ ሽንፈት በኋላ ትላንትና ወደ ድል የተመለሱበትን ውጤት ነው ማስመዝገብ የቻሉት። ሌላኛው በተመሳሳይ ሰዓት 4 ሰዓት ተኩል ላይ የጀመረው ጨዋታ እንግዲህ በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ከሊቨርፑል ጋር ያደረጉት ጨዋታ ነበር። ይህ ጨዋታ እጅግ በጣም ሳቢ የሚባል ጨዋታ ነበር። ብዙ ሙከራዎችን የተመለከትንበት እንዲሁም ደግሞ ብዙ ጎሎችን የተመለከትንበት ጨዋታ ነበር። ትላንትና ኒውካስል ዩናይትድ ድንቅ ምሽትን ማምሸት ችሎ ነበር። እንዲሁም ሊቨርፑሎችም እንግዲህ ትላንትና እንግዲህ አልሸነፍ ባይነትን ነው ከነሱ መመልከት እየቻለው። ለጎሉ እንግዲህ ኒውካስል ዩናይትዶች ቀዳሚውን ስፍራ ይዘው ነበር። First half ን በ35ኛው ደቂቃ ላይ አሌክሳንደር አይዛክ ባስቆጠሩት ጎል እንግዲህ first half ን 1-0 ሲመሩ መውጣት ችለው ነበር። በ second half የተቀሩት አምስት ጎሎች ናቸው የተመለከትነው። በ second half የተለያዩ ብዙ ጎሎችን ተመልክተን ነበር። በ50ኛው ደቂቃ ላይ ከርቲስ ጆንስ አቻ ማድረግ ቻለ ሊቨርፑልን። ከዛ በኋላ አንቶኒ ጎርደን እንዲሁ ወደ መሪነት የሚመልሰውን ጎል በ62ኛው ደቂቃ ላይ ማስቆጠር ችሎ ነበር። ለዚህ ጎል ምክንያት እንግዲህ አሌክሳንደር አይዛክ assist ማድረግ ችሎ ነበር። ከዛ በኋላ ሙሐመድ ሳላ በተከታታይ በ68ኛውና በ83ኛው ደቂቃ ላይ ባስቆጠረው ሁለት ጎሎች 3-2 መምራት ጀመሩ ሊቨርፑሎች። ለእነዚህ ሁለት ጎሎች እንግዲህ ትሬንት አሌክሳንደር አርኖልድ assist ማድረግ ችሏል። ሁለቱንም ጎሎች እሱ ነበር assist ማድረግ የቻለው። ለከርቲስ ጆንስ በእርግጥ መሐመድ ሳላህ ነበር assist ማድረግ የቻለው። ሶስቱም ጎሎች ላይ ተሳትፎ አለው ማለት ነው። ሙሐመድ ሳላ ሁለት ጎሎችና አንድ assist ማድረግ ቻለ። ከዛ እስከ 90ኛው ደቂቃ ላይ እንግዲህ ሊቨርፑሎች ሲመሩ ቆይተው ይህንን ውጤት ለማስጠበቅ ግን አልቻሉም። በ90ኛው ደቂቃ ላይ ፋቢያን ሻር ባስቆጠረው ጎል ኒውካስል ዩናይትዶች አንድ ነጥብን ማግኘት ችለው ነበር። እጅግ በጣም ማራኪ የሚባልን ጨዋታ ነበር ትላንትና በሁለቱም ክለቦች በኩል መመልከት የቻልነው። አሌክሳንደር አይዛክ disallowed goal የተባለበትን መመልከት ችለን ነበር። እንዲሁ ደግሞ መሐመድ ሳላህ angle የገጨበት፣ ማካሊስተርም እንዲሁ በኒውካስል በኩል ደግሞ ጃኮብ መርፊም እንዲሁ angle የገጨበትን ማስታወስ እንችላለን። በአጠቃላይ እንግዲህ ስድስት on target ኦችን መሞከር ችለው ነበር ኒውካስል ዩናይትዶች። በተቃራኒው አምስት on target ኦችን ነው መሞከር የቻሉት ሊቨርፑሎች። በሁለቱም በኩል እጅግ በጣም ተመጣጣኝ ጨዋታን አይተን ነበር። ሊቨርፑል እንግዲህ 59%ን ነው ይዞ ማጠናቀቅ የቻለው ኳስ በመያዝ በኩል ማለት ነው። 41% ደግሞ ኒውካስል ዩናይትዶች ይህንን ነገር ይዘው ማጠናቀቅ ችሏል። አጠቃላይ 17 shoot ነው ማድረግ የቻሉት ሙከራዎችን ማለት ነው ኒውካስል ዩናይትዶች። በተቃራኒው ሊቨርፑሎች ደግሞ 16 ሙከራዎችን ማድረግ ችለዋል። በዚህም እንግዲህ በ35 ነጥብ የአንደኛ ደረጃነታቸውን ማስጠበቅ ችለዋል። እንዲሁ ሳውዛምፕተን ከቼልሲ ጋር የተደረገውም ጨዋታ ምሽት 4 ሰዓት ተኩል ላይ የተደረገ ጨዋታ ነበር። በሳውዛምፕተን ስቴዲየም የተደረገ ጨዋታ ነው። ቼልሲ ከሜዳው ውጭ ያደረገውን ጨዋታ 5-1 በሆነ ሰፊ ውጤት ነው ትናንትና ማሸነፍ የቻለው። ቼልሲ እንግዲህ በሰፊ የጎል ልዩነት በማሸነፍ ወደ ሁለተኛነት የመጣበትን እድል ነው ማስፋት የቻለው። በጎል ልዩነት ወይም ደግሞ በጎል በልጦ እንግዲህ አርሰናልን ሁለተኛ ደረጃ ላይ ነው መምጣት የቻለው የኤንዞ ማሬስካው ቼልሲ። ትላንትና 5-1 ሲያሸንፍ አክሰል ዲሳሲ፣ ክሪስቶፈር ንኩንኩ፣ ኖኒ ማዱዌኬ፣ ኮል ፓልመር እንዲሁም ደግሞ ጄደን ሳንቾ ናቸው አምስቱን ጎሎች ማስቆጠር እየቻሉት። ለሳውዛምፕተን አሬቦ ነበር ብቸኛዋን ጎል ማስቆጠር እየቻለው። ትላንትና ቼልሲ ከሜዳው ውጪ እንግዲህ በሰፊ የጎል ልዩነት አሸንፎ መውጣት ችሏል። ትላንትና ክሪስቶፈር ንኩንኩ አንድ ጎል እንዲሁም ደግሞ አንድ assist ማድረግ ችሏል። እንዲሁም ኖኒ ማዱኬም እንግዲህ አንድ ጎልና አንድ assist ነው ትላንትና ማስመዝገብ የቻሉት። ጄደን ሳንቾም ትላንትና ተቀይሮ ገብቶ እንግዲህ ጎል ማስቆጠር ችሏል። ከማንቸስተር ዩናይትድ የሄደው ጄደን ሳንቾ አሰላለፍ ውስጥ መግባት ያቃተው ተጫዋች እንደሆነ ተመልክተናል ያለፉትን ጊዜያት። ትላንትና ግን ተቀይሮ ገብቶ እንግዲህ ጎል ማስቆጠር ችሏል። ሌላኛው ምሽት ተጠባቂው ጨዋታ በአርሰናልና በማንቸስተር ዩናይትድ በፍላይ ኤምሬትስ የተደረገው ጨዋታ ነበር። ይህንን ጨዋታ እንግዲህ አርሰናሎች 2-0 በሆነ ውጤት ማሸነፍ ችሏል። ሁለቱንም ጎሎች ተከላካይ ስፍራ ተጫዋቾቹ ጁሊያን ቲምበር እና ዊሊያም ሳሊባ ናቸው በ54ኛው እና በ73ኛው ደቂቃ ላይ ማስቆጠር የቻሉት። እነዚህ ሁለቱም ኳሶች እንግዲህ በ second half ከቆመ ኳስ ወይም ደግሞ ከማዕዘን ምት የተገኙ ኳሶች ነበሩ። እነዚህ ሁለቱም ጎሎች እንግዲህ ተከላካይ ስፍራ ተጫዋቾች ማስቆጠር ችሏል። በእርግጥ በመጀመሪያው ደቂቃ ወይም ደግሞ በአራተኛው ደቂቃ ላይ ጋብሪኤል ማርቲኔሊ ኦናና የተሳሳተውን ኳስ እንግዲህ አግኝቶ ማስቆጠር ችሎ ነበር። ነገር ግን ኦፍሳይድ በመባሉ ተሽሮበት ነበር። በ first half ኡ ላይ ማንቸስተር ዩናይትድ እጅግ በጣም ጥንቃቄ የበዛበትን ጨዋታ መርጦ ነበር ይዞ መግባት የቻለው። በ3-5-2 ሲጫወት እንግዲህ ወይም በ3-4-3 አሰላለፍ ላይ ሲጫወት ታይለር ማላሲያን እና ዲያጎ ዳሎ ነበር የተጠቀመው። እነዚህ ሁለቱ ተጫዋቾች እንግዲህ ንጹህ የክንፍ የተከላካይ ስፍራ ተጫዋቾች እንደሆኑ ይታወቃሉ። ይህንንም እንግዲህ አድርጎ ሲገባ በጣም ጥንቃቄ የበዛበት ጨዋታ እንደሆነ ተመልክተን ነበር። አርሰናሎችም በተቃራኒው እንግዲህ first half ላይ እጅግ በጣም ጥንቃቄ የበዛበትን ጨዋታ ወይም ደግሞ የተረጋጋ ጨዋታ ነበር ሲያስመለክቱ የነበረው። ሁለቱም ደፋር ቲሞች መሆን አልቻሉም ነበር። ማንቸስተር ዩናይትድ እጅግ በጣም ጥንቃቄን ተሞልቶ እንግዲህ first half ኡን በ0-0 ማጠናቀቅ ችሎ ነበር። አርሰናልም እንዲሁ ደግሞ የሚያገኛቸውን እድሎች ለመጠቀም ሲሞክር ከዛ ውጭ ግን እጅግ በጣም ሲጠነቀቅ ነበር ያመሸው።
ነገር ግን second half ላይ እንግዲህ የተለያዩ ቅያሬዎችን ማድረግ ችሎ ነበር። እንደገባ ነበር ይህን ነገር ማድረግ የቻለው ሩበን አሞሪም ታይለር ማላሲያን በማስወጣት አማድ ዲያሎን ማስገባት ችሎ ነበር። ይህም እንግዲህ በክንፍ የሚያደርገውን የማጥቃት እንቅስቃሴ ለመጨመር ሲል፣ ከዛ በኋላም እንግዲህ የተለያዩ ተጫዋቾችን ቶሎ ነበር ለመቀየር የፈጠነው። ሌኒ ዮሮ፣ ጆሹዋ ዚርኪዜን እንዲሁም ደግሞ ማርከስ ራሽፎርድን ቀይሮ ሲያስገባ እንግዲህ በ59ኛው ደቂቃ ላይ ነው ቀይሮ ማስገባት የቻለው። ነገር ግን በ54ኛው ደቂቃ ላይ ከኮርና የተገኘችው እንኳን ጁሊያን ቲምበር እንግዲህ ከዲክላን ራይስ የተሻገረለትን የቆመ ኳስ በማስቆጠር 1-0 መምራት ቻሉ። እንዲሁ በ73ኛው ደቂቃ ላይ ዊሊያም ሳሊባ እንዲሁ ከቶማስ ፓርቴ እንግዲህ ተጨናግፋ የመጣቸውን ኳስ ወደ ጎል በመቀየር 2-0 ነው ማሸነፍ የቻሉት። ትላንትና አጠቃላይ ጨዋታውን ብንመለከት እንግዲህ ሁለቱም ክለቦች እንግዲህ ብዙ የመጠናናትና የመፈራራት ሁኔታዎችን ተመልክተን ነበር። በተለይም አርሰናሎች እስኪያገቡ ድረስ፣ በተለይም 73ኛ ደቂቃ ላይ ዊሊያም ሳሊባ እስኪያገባ ድረስ ተጭነው ሲጫወቱ አልተመለከትናቸውም። ወይም ድፍረት የተሞላበትን ጨዋታ ከአርሰናል የሚሆን ከማንቸስተር ዩናይትድ አልተመለከተንም ነበር። ከዛ በኋላ ግን አርሰናሎች ይህን ነገር በመቀየር ብዙ ሙከራዎችን ሲያደርጉ ተመልክተናል። ስድስት on target ኦችን ነው ትላንትና ማድረግ የቻሉት። በተቃራኒው ማንቸስተር ዩናይትዶች ሁለት on target ኦችን ነው ማግኘት የቻሉት በማቲያስ ደሊትና ተቀይሮ በገባው በአንቶኒ በኩል። አርሰናሎች ካለፈው አመት ጀምሮ እንግዲህ ብዙ የቆሙ ኳሶችን በማስቆጠር አንደኛ ናቸው። ከተለያዩ ሊጎች ጋር አንድ ላይ ስናነጻጽር 30 ጎሎችን ማስቆጠር ችሏል። ትላንትናም ሁለት ጎሎችን እንግዲህ ከቆሙ ኳሶች ነው ማግኘት የቻሉት። አጠቃላይ 13 ኮርናን ነው ማግኘት የቻሉት አርሰናሎች። በተቃራኒው ማንቸስተር ዩናይትድ ምንም አይነት ኮርና ማግኘት አልቻለም ነበር። በኳስ possession በኩል በጣም ተመጣጣኝ የሆነ የኳስ possession ነው ከሁለቱም መመልከት የቻለው። አርሰናል 51% ሲይዝ ማንቸስተር ዩናይትድ 49% ነበር መያዝ የቻለው። በ first half ኡ ግን ማንቸስተር ዩናይትድ 52%ን ይዞ ማጠናቀቅ ችሎ ነበር። አርሰናል በተቃራኒው 48% ነበር ይዞ ማጠናቀቅ የቻለው። አርሰናሎች second half ላይ እንግዲህ ተቀይረው በመግባት ወይም ደግሞ ብዙ ልውጥ ያጨዋወት ልዩነቶችን በመፍጠር ማሸነፍ ችለዋል። እንደ አጠቃላይ የጨዋታ ዳሰሳን ለመመልከት ያን እንግዲህ የእነዚህ የሁለቱ ክለቦች ጥሩ ምልከታን ተመልክተን ነበር። አርሰናሎች አሁንም ከቆሙ ኳሶች የሚያገኙትን እድል በመጠቀም አሁንም እጅግ በጣም ጥሩ ጊዜን እያሳለፉ ነው የሚገኙት። ትላንትናም እንግዲህ 5 ከ50 ወይም ደግሞ ለበረኛ የቀረበ cross ኦችን ነበር ሲያስመለክቱን የነበረው። ይህም ተጨናናግፋ የምትገኘውን ኳስ ወደ ጎል በመቀየር እንግዲህ ትላንትናም ተሳክቶላቸው ነው መውጣት እየቻሉት። እጅግ በጣም ትንሽ ንክኪዎች ነው የሚያስፈልጓቸው ለነዛ ኳሶች። ይህንንም አርሰናሎች እንግዲህ እንደ ጥሩ አጋጣሚ ነው አግኝተው መጠቀም እየቻሉት። በአጠቃላይ አርሰናሎች ይህን ነገር ሲያሸንፉ እንግዲህ ደስታቸው እጥፍ ድርብ እንደሆነ ነው እየተገለጸ የሚገኘው። ከመሪው ሊቨርፑል በ7 ነጥብ ዝቅ ብለው ሶስተኛ ደረጃ ላይ መቀመጥ ችሏል። ሁለተኛ ደረጃ ላይ ደግሞ ቼልሲ ነው በጎል ልዩነት በመብለጥ ሁለተኛ ደረጃ ላይ መቀመጥ እየቻለው። አርሰናሎች ካሁን በኋላ ይህን ነገር በማጥበብና ወደ ሊጉ አናት ላይ ለመውጣት የሚያደርጉትን እርምጃ አንድ ደረጃ ከፍ እያደረጉ እንደሆነ ነው መናገር የቻለው። ማንቸስተር ዩናይትዶች በአዲሱ አሰልጣኝ ሩበን አሞሪም እየተመሩ እንግዲህ የመጀመሪያ ሽንፈታቸውን ትላንትና መቅመስ ችሏል። በአጠቃላይ አራት ጨዋታዎችን እስካሁን ድረስ ማድረግ የቻለው ሩበን አሞሪም በዚህም የመጀመሪያ ሽንፈቱን ከሜዳው ውጪ በአርሰናል መሸነፍ ችሏል። አንድ አቻ እንዲሁም ደግሞ ሁለት ማሸነፍ ችሎ ነበር። ትላንትና ግን በእርግጥ ይህ እንደ አዲስ አሰልጣኝነቱ እንግዲህ ጥሩ እንቅስቃሴን አድርጓል ማለት ይቻላል። ሌላኛው አስቶን ቪላ ከብሬንትፎርድ ጋር ያደረጉት ጨዋታ ነበር። አስቶን ቪላ ያለፉትን ጨዋታዎች ማሸነፍ አልቻለም ነበር። ነገር ግን በአሁኑ ይህን ነገር አሸንፎ በመግባት እንግዲህ ወደ ማሸነፍ የተመለሰበትን ውጤት ነው ትላንትና መመልከት የቻለው። እነዚህ ውጤቶች እንግዲህ ትላንትና በእንግሊዝ ፕሪሚየር ሊግ የተደረጉ ናቸው። በስፔን ላሊጋ አንድ ጨዋታ ተደርጎ ነበር ምሽት 5 ሰዓት ላይ። በዚህም አትሌቲኮ ቢልባኦ ሪያል ማድሪድን 2-1 በሆነ ውጤት ማሸነፍ ችሏል። ሪያል ማድሪድ ትላንትና በራሱ እጅ የገባውን እድል ነው እንግዲህ ማምከን የቻለው። አንድ ጨዋታ እንደሚቀረው ይታወቃል ከቫሌንሺያ ጋር። ይህን ነገር የሚያሸንፍ፣ የትላንትናውን አሸንፎ የቫሌንሺያን ቢያሸንፍ ኖሮ እንግዲህ አንደኛ የመሆን እድሉ ከፍተኛ ነበር። ነገር ግን ትላንትና መሸነፉን ተከትሎ እንግዲህ ከባርሴሎና ያለውን ርቀት በ4 ነጥብ ማድረግ ችሏል። ጁድ ቤሊንጋም ብቸኛዋን ጎል ያስቆጠረው ተጫዋች ነው። አሌክስ ቤሬንጉር እንዲሁም ደግሞ ጉሬስታ ለአትሌቲክ ቢልባኦ ያስቆጠሩ ሰዎች ናቸው። ትላንትና ኪሊያን ምባፔ ትላንትና እንግዲህ ሌላኛውን ፔናልቲ መሳት ችሏል። በ68ኛው ደቂቃ ላይ የተገኘችዋን ፔናልቲ ነው መሳት እየቻለው። በዚህም ያለፉትን ሁለት ፔናልቲዎች እንግዲህ መጥቶ ነበር። በዚህም ሁለቱንም ባለማስቆጠር እንግዲህ እጅግ በጣም የወረደ ስታቲክስ ማሳየት ችሏል። ኪሊያን ምባፔ አሁንም እጅግ በጣም ብዙ ጥያቄዎች እየተነሱበት ይገኛሉ። በእርግጥ የሪያል ማድሪድ ዋነኛ ኪሊያን ምባፔ እንዳልሆነ ይታወቃል። የፔናልቲ መቺ ጁድ ቤሊንግሃም ነው። ነገር ግን እሱ ተጫዋች በጉዳት ምክንያት ባለመኖሩ ምክንያት ነበር ይህ ተጫዋች መምታት የቻለው። ነገር ግን ትላንትና ቢሆን እንግዲህ ኪሊያን ምባፔ ሪያል ማድሪድን የሚጎዳ ነገር ወይም ደግሞ ነጥብ የሚያስጥል ነገር ይዞ መውጣት ችሏል። ትላንትና የተደረጉ የጨዋታ ጥቆማዎቻችን ይህንን ይመስሉ ነበር። የተወደዳችሁና የተከበራችሁ አድማጮቻችን።